ኦሪት ዘዳግም ምዕራፍ 10 ከቁጥር 12 እስከ 22። አሁንም እስራኤል ሆይ፣ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? አምላክህን እግዚአብሔርን እንድትፈራው፣ በመንገዶቹም ሁሉ እንድትሄድ፣ እንድትወደው፣ በፍጹም ልብህ በፍጹምም ነፍስህ እንድታገለግለው፣ መልካም እንዲሆንልህና ዛሬ እኔ የምሰጥህን ትእዛዞችና ሥርዓቶች እንድትጠብቅ አይደለምን? ሰማያት፣ ሰማየ ሰማያት፣ ምድርና በእርሷም ያለ ሁሉ የአምላክህ የእግዚአብሔር ነው። ነገር ግን እግዚአብሔር አባቶችህን ስላፈቀረ ወደዳቸው። ዛሬም እንደሆነው የእነርሱ ዘር የሆናችሁትን እናንተን ከአሕዛብ ሁሉ ለይቶ መረጣችሁ። ስለዚህ የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲህም አንገተ ደንዳና አትሁኑ። አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልና የሚያስፈራ፣ አድሎ የማያደርግ፣ መማለጃም የማይቀበል ነውና። እርሱ አባት ለሌላቸውና ለመበለቶች ይፈርዳል፣ መጻተኛውንም ምግብና ልብስ በመስጠት ይወዳል። ስለዚህ እናንተም በግብፅ ምድር መጻተኞች ነበራችሁና መጻተኛውን ውደዱ። አምላክህን እግዚአብሔርን ፍራ፣ አምልከውም፣ ከእርሱም ጋር ተጣበቅ፣ በስሙም ማል፣ እርሱ ውዳሴህ ነው። በገዛ ዓይኖችህ ያየሃቸውን እነዚህን ታላላቅና አስፈሪ ነገሮች ያደረገልህ አምላክህ ነው። አባቶችህ ወደ ግብፅ ሲወርዱ 70 ነበሩ። አሁን ግን አምላክህ እግዚአብሔር እንደ ሰማይ ከዋክብት አብዝቶሃል ይላል። እግዚአብሔር የተባረከ ይሁን። ይህንን ክፍል ባለፈው አብረን መማር ጀምረን ነበር፣ እግዚአብሔር ከእኔ የሚፈልገው በሚል ርዕስ። በመጀመሪያው ክፍለ ጊዜ እንዳየነው የዘዳግም መጽሐፍ ከግብፅ ምድር ከባርነት ቤት በጸናችና በበረታች የእግዚአብሔር ክንድ በድንቅና በተአምራት ወጥቶ ወደ ተስፋይቱ ምድር መጓዝ የጀመረው የመጀመሪያው ትውልድ እግዚአብሔርን እንደሚገባ ባለመከተሉ በምድረ በዳ ወድቆ ከቀረ በኋላ ከእነርሱ በኋላ ለተነሳው አዲስ ትውልድ፣ second generation፣ ለሁለተኛው ትውልድ፣ እርሱም እንደ አባቶቹ በምድረ በዳ እንዳይቀር ሙሴ ይህንን አዲስ ትውልድ እንዴት መኖር እንዳለበት ሲያስጠነቅቀው በዚህ ክፍል ውስጥ እንመለከታለን። የዘዳግም መጽሐፍ የተጻፈው ለሚቀጥለው ትውልድ ነው። በድጋሚ እግዚአብሔር ምን እንደሚፈልግ፣ እግዚአብሔር ምን እንዳደረገላቸው እነዚህን ሁለት ነገሮች በደንብ እንዲያስተውሉ፣ እግዚአብሔር ለእነርሱና ለአባቶቻቸው ያደረገው ደግሞም እግዚአብሔር ከእነርሱ የሚፈልገውን ያውቁ ዘንድ የዘዳግም መጽሐፍ በድጋሚ ለዚህ ትውልድ እንደተጻፈ እናውቃለን። ዋናው ሀሳብ ይሄ ነው። እግዚአብሔር ለሕዝቡ ያደረገው እግዚአብሔር ከሕዝቡ የሚፈልገውን ያውቁ ዘንድ እግዚአብሔር ይህንን መጽሐፍ በሙሴ በኩል በድጋሚ ሲጽፍላቸው እናያለን። ባነበብነው በዚህ በዘዳግም ምዕራፍ 10 ቁጥር 12 እስከ 22 ላይ የእግዚአብሔር ቃል ለእግዚአብሔር ሕዝብ የሚያቀርበው ጥያቄና ምላሽ ይህንን ዋና ሀሳብ አጉልቶ የሚያሳይ ነው። አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? ምንድን ነው እግዚአብሔር ከአንተ የሚፈልገው ነገር? ሙሴ ይህንን ወጣት እና አዲስ ትውልድ፣ በምድረ በዳ ያደገ ትውልድ፣ አምላክ ያለው ትውልድ፣ አምላኩን የሚያውቅና አምላኩ ከእርሱ የሚፈልገው ምን እንደሆነ የሚያውቅ ትውልድ እንዲሆን፣ እንዲያስተውል እነዚህን ሁለት ሀሳቦች ይዞ በዘዳግም ውስጥ ሲጽፍላቸው እናያለን። ይሄ ሕዝብ አምላክ ያለው ሕዝብ ነው። ምንም እንኳን በምድረ በዳ የተወለደ ሕዝብ ቢሆንም፣ በምድረ በዳ እየተጓዘ ያለ ሕዝብ ቢሆንም፣ በምድረ በዳ በልዩ ልዩ ፈተናዎችና መከራዎች ውስጥ፣ በልዩ ልዩ ጦርነትና ውጊያዎች ውስጥ እያለፈ ያለ ትውልድ ቢሆንም፣ ይሄ ትውልድ አምላክ ያለው ትውልድ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር አምላኩ የሆነለት ትውልድ ነው። የእግዚአብሔር ቃል በመዝሙር 33 ቁጥር 12 ላይ እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ ይላል። እግዚአብሔር የተባረከ ይሁን። ሃሌሉያ። መርጦሃል አምላክህ ይለዋል። አምላክህ መርጦሃል፣ ለርስቱ ለይቶሃል። አንተ የተባረክህ ሕዝብ ነህ። አምላክ ያለው ሕዝብ ነው የእስራኤል ሕዝብ። በመዝሙር 144 ቁጥር 15 መጨረሻውም ላይ እንደዚህ ይላል፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ይላል። ሃሌሉያ። የእስራኤል ሕዝብ እግዚአብሔር አምላኩ የሆነለት ሕዝብ ነው። ወገኖቼ፣ የእስራኤል አምላክ እግዚአብሔር በክርስቶስ ኢየሱስ በኩል የእኛም ደግሞ አምላክና አባት ነው። እግዚአብሔር የተባረከ ይሁን። አምላክ ያለን ሕዝቦች ነን። አምላካችን የእስራኤል አምላክ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ሙሴ ለሕዝቡ አምላክህ እግዚአብሔር እንዲህ አይነት አምላክ ነው ብሎ ስለ አምላካቸው ስለ እግዚአብሔር ይነግራቸዋል። እግዚአብሔር ያደረገላቸው ይሄ አምላክ ምን አይነት አምላክ እንደሆነ ሲነግራቸው አራት ነገሮችን ባለፈው በዚህ ክፍል ውስጥ ተመልክተናል። አንደኛው አምላካችን እግዚአብሔር ሁሉ የእርሱ የሆነ አምላክ ነው። ክብር ለእግዚአብሔር ይሁን። ቁጥር 14 ላይ ይህንን ሐሳብ እናያለን። ሰማይ ሰማየ ሰማያት ምድርና በእርሷ ያለ ሁሉ የአምላክህ የእግዚአብሔር ነው ይላል። እግዚአብሔር የተባረከ። የእግዚአብሔር ያልሆነ ነገር የለም። እግዚአብሔር ሁሉ የእርሱ የሆነ አምላክ ነው። ክብር ለእግዚአብሔር ይሁን። ሁለተኛው አምላክህ እግዚአብሔር የወደደንና የመረጠን አምላክ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የወደደን አምላክ፣ የመረጠን አምላክ ነው። ቁጥር 15 ላይ ነገር ግን እግዚአብሔር አባቶችህን ስላፈቀረ ወደዳቸው፣ ዛሬም እንደሆነው የእርሱ ዘር የሆናችሁትን እናንተን ከአሕዛብ ሁሉ ለይቶ መረጣችሁ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የወደደን ደግሞ በክርስቶስ ዓለም ሳይፈጠር የመረጠን አምላክ ነው። የእግዚአብሔር ስም ብሩክ ይሁን። ሶስተኛው አምላካችን እግዚአብሔር የሁሉ የበላይ የሆነ አምላክ ነው። የሁሉ የበላይ የሆነ ቁጥር 17 ላይ ይህንን ሐሳብ እናገኛለን። አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም የሚያስፈራ፣ አድሎም የማያደርግ፣ መማለጃም የማይቀበል ነውና ይላቸዋል። ኃያል አምላክ ነው። ታላቅ አምላክ ነው። የአማልክት ሁሉ አምላክ ነው። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። እግዚአብሔር የሁሉ የበላይ የሆነ አምላክ ነው። የሁሉ የበላይ የሆነ አምላክ ነው። አራተኛው አምላካችን እግዚአብሔር ታላቅና አስፈሪ ነገሮችን ያደረገልን ክብራችን የሆነ አምላክ ነው። ክብር ለእግዚአብሔር ይሁን። አዲሱ ትርጉም ክብርህ ነው፣ እርሱ ክብርህ ነው። ታላላቅና አስፈሪ ነገሮችን ያደረገልህ አምላክህ እግዚአብሔር እርሱ ክብርህ ነው ይላቸዋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ሕዝብ ክብር አምላኩ እግዚአብሔር ራሱ ነው። የጌታ ስም ብሩክ። ያለ እግዚአብሔር ምንም ክብር የለም። ያለ እግዚአብሔር አያምርብንም። ያለ እግዚአብሔር ደስ አንልም። ያለ እግዚአብሔር አይሆንም። ወገኖች፣ ክብራችን እግዚአብሔር አምላካችን ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን ለእኛ የሚያደርግልን ታላላቅ ነገሮችን የሚያደርግልን አምላክ ነው። ነገር ግን እግዚአብሔር ለእኛ የሚያደርግ አምላክ ብቻ ሳይሆን እኛም ደግሞ እንድናደርግለት የሚፈልግ አምላክ ነው። ሙሴ የእግዚአብሔርን ሕዝብ ሰብስቦ አምላክህ እግዚአብሔር ይሄ ነው፣ ይሄንን አደረገልህ ብቻ አይደለም የሚላቸው፣ አንተም ደግሞ አምላክህ እግዚአብሔር እንድታደርግለት ከአንተ የሚፈልገውን ነገር ማወቅ አለብህ ብሎ በጥያቄ መልሱን ጭምር አብሮ ይነግራቸዋል። አምላክ እግዚአብሔር ከአንተ የሚፈልገው ምንድን ነው? ምንድን ነው ከአንተ የሚፈልገው? ወገኖቼ፣ እግዚአብሔር ለሕዝቡ የሚያደርግ አምላክ ብቻ ሳይሆን እግዚአብሔር ከሕዝቡ የሚፈልግም አምላክ ነው። ሕዝቡ እንዲሆንለት፣ እንዲያደርግለት እግዚአብሔር የሚፈልግ አምላክ ነው። በእስራኤላውያን በእግዚአብሔር ሕዝቦች ውስጥ ብዙ ጊዜ በተደጋጋሚ የምናያቸው ችግሮች ምንድን ናቸው ቢባል፣ ይሄ ችግር በአብዛኛው በእግዚአብሔር ሕዝብ መካከል ዛሬም ድረስ የሚታይ ችግር እግዚአብሔር ብቻ እንዲያደርግልን የመፈለግ ችግር፣ እግዚአብሔር ብቻ እንዲያደርግልን የመፈለግ። እንደው ብዙ የእግዚአብሔር ሕዝብ የሚመስለው እግዚአብሔር ለሕዝቡ የማድረግ ግዴታ ያለበት። አንዳንድ ጊዜ በጣም መንፈሳዊ እንደሆኑ ራሳቸውን የሚቆጥሩ ሰዎች አንድ፣ ሁለት፣ ሶስት፣ do it፣ አሁን ካላደረግክ፣ በጣም amazing ጸሎት ነው። አሁን የሚጸለየው በጣም የሚገርም ጸሎት ነው። ወዲያው ቶሎ በል፣ ልክ ወላጅ ልጆቹን እቺ ምራቅ ሳትደርቅ እንደምንለው፣ ድሮ እቺ ምራቅ ሳትደርቅ የሆነ ነገር ፍጠር እንደሚባለው አይነት እግዚአብሔር በቃ እግዚአብሔር ምሕረት ያድርግልን። በእውነት እግዚአብሔር እርሱ አምላክ የወደደውን ያደርጋል።
አሜን።
ለነገሩ አምላክ እኛ የፈለግነው ምንም ነገር የማድረግ ግዴታ የለም።